ደወሉ ያስገመገመ ቀን። ጽሑፉ የተወዳጁ ወግ ቀማሪና የአጭር ልብ ወለድ ደራሲ የሆነው አሌክስ አብርሃም ንብረት ነው። እኛ ተውሰነው ነው። ለምን ተዋሳችሁት ካላችሁን ወደነው እንላችኋለን። ደግሞ መውደድ ብቻም አይደለም፣ ሁሉም ኢትዮጵያዊ ይሰማው ዘንድ የሚጠበቅበት ያዳምጠው ዘንድ የሚገደድበት እውነት ስለሆነም ነው መዋሳችን። አሌክስ ደወሉ ያስገመገመ ቀን ይለናል። የትምህርት ቤቱ ደወል አይደለም። የስልክ ደወልም በሀብታም ቤት ደጅ ላይ የሚያቃጭለው ደወልም አይደለም። የስልክ ደወልም በሀብታም ቤት ደጅ ላይ የሚያቃጭለው ደወልም አይደለም። ይሄ እንዳያስገመግም የተፈራው ግርማው ከአንበሳ ጎፈሬ ይልቅ የሚንጎማለለው የቤተ ክርስቲያን ደወል ነው። ያኔ እኩለ ሌሊት ከእንቅልፍ ቀስቅሶ ወደ ደጀ ሰላሙ የጠራችሁ ደወል፣ ታቦት ስታስገቡ በህብር ያጀባችሁ ደወል፣ አሌክስ አብርሃም እሱን ደወል ነው ያስገመገመ ቀን የሚላችሁ። መገፋት ጸንቶበት ሐዘን በዝቶበት በቁጣ ያስገመገመ ቀን አስታራቂም የለው ከወዲሁ እንጠንቀቅ ይለናል አሌክስ። እስቲ ሙሉውን እናድምጠው። ገና ባልጸኑ የልጅ ጣቶች ሰበዛ ሲይዞ ሀሁ ያስቆጠረኝ፣ እናገርበት ልሳን እጠበብበት ፊደል የሰጠኝ የትኛውም ዩኒቨርሲቲ አይደለም። ይሄው ራሴን የምገልጽበት አንደበት የሆነችኝ የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ያቃጠላት የኔንም አንደበት አብሮ አቃጠለ። አገሬን እንድወድ ያስተማረኝ የትኛውም ፖለቲከኛ ወይም የፖለቲካ ፕሮፓጋንዳ አይደለም። የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ያቃጠላት በአገር ያለኝን እምነቴን አብሮ አቃጠለ። ሰው ሁሉ በፈጣሪ ፊት እኩል መሆኑን ያስተማረችኝ፣ ገና በሕፃንነቴ ፈሪሃ እግዚአብሔርን ያለማመደችኝ የኦርቶዶክስ ቤተክርስቲያን ናት። ያቃጠላት ለሰው ያለኝን የዘመናት እምነት አብሮ አቃጠለ። ማነህ ስባል ከስሜ ቀድሞ ፊቴ ላይ የሚነበበው ማንነት፣ እኮራበት ቅርስ፣ እተርከው ታሪክ ያስተማረችኝ፣ ማስተማር ብቻ አይደለም በቢሊየን የማይተመኑ ውድ ቅርሳ ቅርስ ሽምብራ ቆርጥመው የጠበቁ ልጆችን ያፈራች፣ ታሪኬ ተረት አለመሆኑን አሳይበት ዘንድ ለኔ ዘመን ሕያው መረጃ ያሳለፈች የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ያቃጠላት ማንነቴን አቃጠለ። ሚሊዮን ድሆች ይልሱ ይቀምሱ አጥተው በረሃብ አለንጋ ሲገረፉ ከየትኛውም ዓለም አቀፍ እርዳታ ድርጅት በፊት መቀነቷን ፈታ ያጎረሰቻቸው፣ በደብሯ ስር ተጠልለው ታደጊን ሲሏት በፍጹም እናትነት የታደገች፣ ደዌያቸውን ሳትጠየፍ ክፋታቸውን ሳትሰለች ያቀፈች የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ያቃጠላት በጎነትን አቃጠለ። ሁላችንም የተጠለልንባት አገር ከየትም በቀዳነው ቅራሪ አይዲዮሎጂ በነተበ theory አይደለም የቆመችው። ይህች አገር አገሩና እንድትኖር ደግፈው ከያዟት ታላላቅ ምሰሶዎች አንዱ የኦርቶዶክስ ተዋሕዶ እምነት አስተምህሮች ናቸው። እዚች ቤተ ክርስቲያን ላይ እሳት ስትለኩስ ከብልግናህ በላይ ከትዕቢትህ በላይ አገርን ደግፎ የያዘ ምሰሶ እያፈረስክና ተሸክማ የኖረችው መከራ ተደርምሶ ምድርህ የራስህ ቀብር እንዲሆን እየቸኮልክ ነው። የእምነቱ ተከታይ ብንሆን ባንሆን፣ በቅርብ ብንሆን በሩቅ፣ ይህችን ቤተ ክርስቲያን ስትነካ ማንም ሁን ማን ሁላችንም ውስጥ ያለ ማንነት ይጸየፍሃል። ሁላችንም ውስጥ ያለ ማንነት ይንቅሃል። ይሄ መጸየፍና ንቀት ደግሞ አልፎ የሚሄድ ተራ ስሜት ሳይሆን ለዘመናት የልጅ ልጆችህን የሚያሸማቅቅ ምድርህ ላይ የተጻፈ ታሪክህ ይሆናል። ነፍሳችን ከአንተ የፖለቲካ እንቶ ፈንቶ በላይ፣ ከአንተ የዘርም ይሁን የብሔር ጩኸት በላይ፣ ከአንተ የትዕቢት ድንፋታ በላይ ከደብሮቿ ለሚያስገመግመው የድረሱልኝ ደወል ታማኝ ነው። ደማችን ውስጥ ያለምንም ልዩነት ታላቅ ክብሯ፣ ታላቅ ታሪኳ፣ ታላቅ እናትነቷ አለ። ትዕግስቷ አልቆ ልጆቿን መጥሪያ ደወል ከነዛ ደብሮች ያስገመገመ ቀን እመነኝ የቱንም ያህል ኃይል ቢኖርህ፣ የፈለገ ገንዘብና ስልጣን ቢኖርህ ከዛ በኋላ ቁማ አትሄድም። እሳትህን ችላ ለሰላም ስትጮህ ስማ። እብሪትህን ችላ ለፍቅር ስትጣራ ስማ። ካልሰማህ ሰው ለሆነ ሁሉ ደወሏን ማሰማቱ አይቀሬ ነው። ከደወሉ በኋላ እንኳን የቆመ እብሪተኛ ሰው የቆመ ሰራዊት ኑሮ አያውቅም። ብታጣጥመውም ታሪክ የሚነግርህ እውነት ይሄው ነው። ታሪኩን ባታምን እንኳ ግራ ቀኝህን ተመልከት። ሳር ቅጠሉ አፍ አውጥቶ የሚነግርህ ይህንኑ ነው። ጸሐፊ አሌክስ የኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን ጥቃት እንዲህ ገልጾታል። እኛም ሐሳቡን ስለተቀበልነው ስላመንበትም እንዲህ አጋራናችሁ። በዚህ ላይ አቋማችሁን ብትነግሩን፣ ምክረ ሐሳብ ብትለግሱን እንወዳለን። የዕለት ነገራችንን ግን በዚህ ብቻ ከምንሰነክለው ስለ ቤተ ክርስቲያኒቱ ጥቂት የደራ ልብ የሚያሞቅ ጨዋታ እናጫውታችሁ። ከዛ ባይሆን ተመራርቀን እንለያያለን። የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያን ሲጠቀሱ በቅድሚያ የሚታወሱት በላስታ አውራጃ በሮሃ ላሊበላ ከተማ አጠገብ ከአንድ ወጥ ድንጋይ ተፈልፍለው የተሰሩት 11 ቤተ ክርስቲያናት ናቸው። የ11ዱ ቤተ ክርስቲያናት ስም እንደሚከተለው ነው። ቤተ መድኃኔ ዓለም፣ ቤተ ማርያም፣ ቤተ ደናግል፣ ቤተ መስቀል፣ ቤተ ሚካኤል፣ ቤተ ጎለጎታ፣ ቤተ አማኑኤል፣ ቤተ ገብርኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ ጊዮርጊስ። እነዚህ ቤተ ክርስቲያናት የሚገኙት በሶስት የተለያዩ ስፍራዎች ነው። የመጀመሪያዎቹ ስድስቱ በአንድ ስፍራ፣ ተከታዮቹ አራቱም በሌላ ስፍራ ላይ ነው የተሰሩት። ቤተ ጊዮርጊስ ግን ከሁሉም ተነጥሎ ለብቻው ቆሟል። ከአብያተ ክርስቲያኒቱ ውስጥ ትልቁ ቤተ መድኃኔ ዓለም ሲሆን በኪነ ሕንጻውና በዲዛይኑ በዓለም ዙሪያ የተደነቀው ግን በመስቀል ቅርጽ የተሰራው ቤተ ጊዮርጊስ ነው። እነዚህን ቤተ ክርስቲያናት ያሳነጸው ከ1181 እስከ 1221 የነገሰው የዛጉዌ ንጉሥ ገብረ መስቀል ሲሆን ይህ ንጉሥ በታሪክ ምዕራፎች በደንብ የሚታወቀው ላሊበላ በሚል ስም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለንጉሥ ላሊበላ የቅድስና ማዕረግ መስጠቷ ይታወቃል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በበኩሉ የላሊበላ አብያተ ክርስቲያናትን በዓለም ቅርስነት መዝግቧቸዋል። በኦርቶዶክስ ተዋሕዶ ክርስትና ደንብና ትውፊት መሰረት አንድ ቤተ ክርስቲያን የሚታነጸው ሶስት ክፍሎች እንዲኖሩት ተደርጎ ነው። የመጀመሪያው ክፍል መቅደስ ተብሎ የሚጠራ ሲሆን ታቦት ወይም ጽላት በዚህ ክፍል ውስጥ ነው የሚቀመጠው። መቅደሱ ውስጥ እንዲገቡ የሚፈቀድላቸውም ካህናት ብቻ ናቸው። ሁለተኛው ክፍል ቅድስት ይባላል። የሥጋ ወደሙ ሥርዓት የሚፈጸመው በዚህኛው ክፍል ውስጥ ነው። ሶስተኛው ክፍል ቅኔ ማህሌት ነው። በዚህ ክፍል ውስጥ በአንድ ወገን ደብተሮች ይዘምራሉ፣ በሌላ ወገን ቀሳውስት ሰዓታት ይቆማሉ። ወደ ቤተ ክርስቲያኑ የሚመጡት ምዕመናንም ሥርዓተ ቅዳሴውንና ልዩ ልዩ ስብከቶችን የሚከታተሉት በዚህ ክፍል ውስጥ ነው። በኦርቶዶክስ ተዋሕዶ ቤተ ክህነት ስር የሚተዳደሩት አብያተ ክርስቲያናት በሶስት ይከፈላሉ። እነዚህም ገዳም፣ ደብርና ገጠር ወይም አጥቢያ በመባል ይታወቃሉ። ገዳም የሚባለው መነኮሳት ከዓለማዊ ኑሮ ተገለው የምንኩስና ሕይወት የሚኖሩበት ቤተ ክርስቲያን ነው። በኢትዮጵያ የመጀመሪያ የሆነውን ገዳም የቆረቆሩት በአምስተኛው ክፍለ ዘመን ወደ ኢትዮጵያ የመጡት ሶርያዊው አቡነ አረጋዊ ሲሆኑ በእርሳቸው የተቆረቆረውም በትግራይ የሚገኘው የደብረ ዳሞ ገዳም ነው። ሌሎች ታዋቂ ገዳማት ደግሞ ደብረ ሊባኖስ በሰሜን ሸዋ ሰላሌ አውራጃ ውስጥ የሚገኝ በ13ኛው ክፍለ ዘመን በኖሩት አቡነ ተክለ ሃይማኖት የተመሰረተ፣ ደብረ ቢዘን በማዕከላዊ ኤርትራ ሐማሴን አውራጃ ውስጥ የሚገኝ በ14ኛው ክፍለ ዘመን በኖሩት አባ አውስጣቴዎስ የተመሰረተ፣ ደብረ ወገግ ወይም የአሰቦት ገዳም በሐረርጌ ክፍለ ሀገር በአሰቦት ተራራ ላይ የሚገኝ አባ ሳሙኤል ዘደብረ ወገግ በተባሉ ታዋቂ መነኩሴና የብዙ መጻሕፍት ደራሲ እንደተመሰረተ የሚታመንና የዋልድባ ገዳም በጎንደር የሚገኝ አባ ሳሙኤል በተባሉ መነኩሴ በ16ኛው ክፍለ ዘመን የተመሰረተ የመሳሰሉት ናቸው። የገዳም አስተዳዳሪ ከመነኮሳቱ መካከል በዕድሜው፣ በስነ ምግባሩ፣ በእውቀቱና በገድሉ ተመርጦ አባት በሚል ማዕረግ ይሾማል። በሁለተኛ ደረጃ የሚገኙት አብያተ ክርስቲያናት ደብር ይባላሉ።
እነዚህኛዎቹ በርከት ያለ ሕዝብ በሚኖርበት ስፍራ የተሰሩና ሁለገብ የቤተ ክርስቲያን አገልግሎት የሚሰጡ አብያተ ክርስቲያናት ናቸው። ቆየት ባለው የኦርቶዶክስ ተዋሕዶ ትውፊት መሰረት ደብሮች የሚሰሩት በኮረብታ ላይ ነው። ደብሮቹ የሚጠሩትም በክርስትና ታሪክ ቅዱስ መሆናቸው በተመሰከረላቸው ቀደምት የሃይማኖት አባቶች፣ በሰማዕታትና በመላእክት ስም ነው። የደብር አስተዳዳሪ አለቃ ይባላል። ሆኖም እንደ አስፈላጊነቱ ንቡረ እድ፣ ሊቀ ስልጣናት፣ መልአከ ፀሐይ፣ መልአከ ገነት ወዘተ በመሳሰሉ ማዕረጎችም ሊጠራ ይችላል። አንዳንድ ደብሮች በየዓመቱ የሚከናወኑ ታላላቅ የንግስ በዓላትን በማስተናገድ ይታወቃሉ። በዚህ ረገድ ጎላ ብለው የሚጠቀሱት የአክሱም ጽዮን ማርያም ቤተክርስቲያን፣ የግሸን ማርያም ቤተክርስቲያንና የቁልቢ ገብርኤል ቤተክርስቲያን ናቸው። ገጠር የሚባሉት በገጠሪቱ ኢትዮጵያ የሚሰሩ ቤተክርስቲያናት ናቸው። እነዚህ ቤተክርስቲያናት መንፈሳዊ አገልግሎት የሚሰጡት ቅዳሜና እሁድ ብቻ ነው። የገጠር ቤተክርስቲያን አስተዳዳሪ መሪጌታ፣ ጎበዝ እና አለቃ በሚሉ ማዕረጎች ይጠራል። በኢትዮጵያ ኦርቶዶክስ ተዋሕዶ ስነ ስርዓት መሰረት 9 አብይ በዓላት፣ 9 ንዑሳን በዓላትና 7 አጽዋማት አሉ። አብይ በዓላት የሚባሉት ልደት ወይም ገና፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሳኤ፣ ዕርገትና ጰራቅሊጦስ ናቸው። ንዑሳን በዓላት የሚባሉት ደግሞ መስቀል፣ ስብከት፣ ብርሃን፣ ኖላዊ፣ ግዝረት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይትና ሁለተኛው መስቀል መጋቢት 10 ቀን የሚውል ናቸው። ሰባቱ አጽዋማት አብይ ጾም ወይም ሁዳዴ፣ ጾመ ሐዋርያት፣ ጾመ ፍልሰታ፣ ጾመ ነቢያት፣ ገሃድ፣ ጾመ ነነዌና የረቡዕና አርብ ጾም ናቸው። የእምነቱ ተከታዮች ከቻሉ ሁሉንም አጽዋማት ይጾማሉ። ካልቻሉ ግን አብይ ጾምን፣ ጾመ ፍልሰታንና ረቡዕና አርብን የመጾም ግዴታ አለባቸው። ውድ የፈታ ዴሊ ወዳጆች፣ ይህቺ ጉደኛ ቤተክርስቲያን እንግዲህ ከአክሱም ዘመነ መንግስት አንስቶ ዛሬ ኢህአዴግ ብልጽግና የሚል የዳቦ ስም እስኪወጣለት ድረስ ከነሞገሷ ቁማ እዚህ ደርሳለች። እንደ አጼ ገብረ መስቀል አይነት ተቆርቋሪ መሪ ሲያጋጥማት እየሰፋች እየበለጸገች፣ እንደ ዮዲት ጉዲት አይነት ነውረኛ ሲገጥማት ደግሞ እየተሰቃየችና እየመነመነች ዛሬን ከነ ክብሯ አይተዋለች። ከንጉሳውያን አገዛዝ በኋላ የመጣው ወታደራዊው የደርግ አገዛዝ ለቤተ ክርስቲያኗ የተመቸ አልነበረም። ደርግ ሲመጣ የፓትርያርክነት ስልጣን ላይ የነበሩት ብፁዕ አቡነ ቴዎፍሎስን የካቲት 9 ቀን 1968 ዓ.ም ከስልጣን አውርዶ በእስር ቤት አጉሯቸው የነበረ ሲሆን ከ3 ዓመት ገደማ በኋላ ማለትም ሐምሌ 1971 ዓ.ም ወደ ራስ አስራተ ካሳ ግቢ በመውሰድ በነፍሰ ገዳይ ኮማንዶዎች አንገታቸው ታንቆ እንዲሞቱና አስክሬናቸው በግቢ ውስጥ እንዲቀበር አድርጓል። የኋላ ኋላም ደርግ መውደቂያው ደርሶ ስልጣን ሲለቅ በዓይን እማኞች ጥቆማ አጽማቸው ተፈልጎ ወጥቶ ራሳቸው ባሳነጹት በጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን በክብር አርፏል። ከደርግ በኋላ የመጣውም ኢህአዴግ በተነጻጻሪነት ለሃይማኖት ተቋማት ምቹ ነው ሊባል ቢችልም ለቤተ ክርስቲያናት እንዲሁም ለመስጂዶች የነበረው ክብር የዘቀጠ ነበር። እርሱም ልክ እንደ ደርግ ስርዓቱን ለማስቀጠል እንዲመቸው የፈለገውን ጳጳስ ነበር እንደ ፓትርያርክ የሾመው። ወያኔ አዲስ አበባ ሲገባ አቡነ መርቆሪዎስ በመንበራቸው ላይ የነበሩ ቢሆንም በሕመም ምክንያት ስልጣናቸውን ለቀዋል በሚል አስባብ ሌላ ፓትርያርክ እንዲሾም ምርጫ ተጠራ። ምርጫውም ፍጹም አድሏዊ ሆኖ ወያኔ ያጫቸው አባት ስልጣኑን ተረከቡት። እንዲህ እንዲህ እያለ ኢህአዴግ ከተሃድሶ በኋላ በጠቅላይ ሚኒስትር አብይ አህመድ ፊት አውራሪነት እስኪመጣ ድረስ ሕዝበ ክርስቲያኑ በፓትርያርኩ አሰራርም ይሁን ባህሪ ደስተኛ አልነበረም። አዲሱ ጠቅላይ ሚኒስትር ይህን የሕዝብ መከፋት አይተው ለሁለት የተከፈለውን የቤተ ክርስቲያኗን አሰራር የመሃል ሰው ሆነው በማስታረቅ ወደ አንድ አመጡት። ሕዝበ ክርስቲያኑም በሐሴትና ደስታ አመሰገናቸው። ይሄ ሆኖ ዓመት ሳይሰነብት ግን ሌላ እክል መጣ። ጠቅላይ ሚኒስትሩን ከጀርባ እንዳጀቧቸው የሚነገርላቸው አንዳንድ አካላት ቤተ ክርስቲያኗን ከክብሯ ዝቅ፣ ከሞገሷ አነስ፣ ከከፍቷ ወረድ ሊያደርጉ ሲውተረተሩ ተስተዋለ። ሕዝበ ክርስቲያኑም እንደገና ኮረፈ። የቤተ ክርስቲያንና የኢትዮጵያ ታሪክ እንግዲህ እንዲህ ባለ መንገድ እየቀጠለ ዛሬ ላይ ደርሷል።
ዛሬስ ወዴት ይጓዛል? ጊዜ የሚፈታው የዛሬ እንቆቅልሽ የነገ ታሪክ ነው።